ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው? ገፊ ምክንያቱ የህወሓት ወረራ ነው። ተመልከት። ህወሓቶች በግልጽ ነው ነግረውን ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንዱ የሚሰማኝ እሱ ነው። ተመልከት፣ በህይወታችን የመቱት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል እንጂ ይህ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይህ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይህ ኃይል፣ ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብን። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም ነው አሁን ይሄ።
ትህነግ ህወሓት የተጠበቀውን ጦርነት መክፈትና የሽብር ቡድኑን ዳግም ለጦርነት እንዲዘጋጅ እድል የሰጠው የአራት ኪሎ አመራር በአዲሱ ጦርነት ሚናቸው ምንድን ነው? የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን የተጠቀምን ሲሆን ሰራዊቱ ከትግራይ ከወጣ ጊዜ ጀምሮ የመልሶ ማጥቃት እርምጃ ሲወሰድ በነበረበት ጊዜ ጠቅላይ ሚኒስትሩን ጨምሮ የተለያዩ የጦር መሪዎች ሲሰጧቸው የነበሩ አስተያየቶች በድምፅ ግብዓትነት አካተናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ህወሓት በጉልበት የተቆጣጠረውና ከጉልበቱ ውጭ የሆኑ የራያ አካባቢዎች ላይ ዛሬ ጦርነት ቀስቅሷል። የፌዴራል መንግስት በአማራና ትግራይ አዋሳኝ አካባቢዎች ያለውና ህወሓት አስቀድሞ በጉልበት አካሏቸው የነበረው የራያ አካባቢዎች ጭምር የከፈተው ጦርነት ሲጠበቅ የነበረና በወልቃይትና በራያ በኩል ጦርነት ለመክፈት የሚያደርጋቸው ዝግጅቶች በተመለከተ ተደጋግመው ሲሰጡ የነበሩ አስተያየቶች የጓዳ ድርድሩን ተከትሎ ወልቃይትና ራያን ህወሓት በጦርነት ስም ለመቆጣጠር እንቅስቃሴ ያደርጋል የሚሉ ግምቶችን የሚያጠናክሩ መረጃዎች ብቅ ብለዋል። ህወሓት ራሱ የለኮሰውን ጦርነት በፌዴራል መንግስትና በአማራ ኃይሎች ጦርነት ተከፍቶብናል ብሎ ሰበብ ለመስጠት የሞከረው ሰሞኑን በደደቢት በኩል በከባድ መሳሪያ የታገዘ ጥቃት ተከፍቶብናል ከሚለው በሬ ወለደ በተጨማሪ ይህንኑ ጥቃት ተከትሎ ጦርነት ለመክፈት ተዘጋጅቻለሁ እስከ ማለት መግለጫ የሰጠበትን የረሳው ይመስላል። ከትግራይ ሰራዊት ወታደራዊ ኮማንድ ፖስት በሚል ሰሞኑን ከተሰጠው መግለጫ በተጨማሪ ዛሬ ረቡዕ ነሐሴ 18 ቀን 2014 ዓ.ም በተሰጠው የሽብር ቡድኑ ወታደራዊ መግለጫ ንጋት 11 ሰዓት ላይ መጠነ ሰፊ ጥቃት በፌዴራል መንግስቱና በአማራ ኃይሎች ጥምር ኃይል ጥቃት ተከፍቶብናል በማለት ለመክሰስ ሞክሯል። የፌዴራል መንግስት ኮሚኒኬሽን አገልግሎት ዛሬ ነሐሴ 18 ቀን 2014 ዓ.ም ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ አሸባሪውና ወራሪው የህወሓት ኃይል ጥቃት መክፈቱን፣ የሰላም አማራጭን በመግፋት ጦርነት ማንሳቱን ይፋ አድርጓል።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን።
የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል ሲል መከላከያ አሳውቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለመንግስቱ ዜና አገልግሎት እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር ብለዋል። በየጊዜው ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱን ያነሱት ጀነራሉ ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ነሐሴ 17 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶ በርና በወትወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱ ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ይገኛል ብለዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ ወድቋል ብለዋል።
የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰው አሁን የመከላከል እርምጃ እየተወሰደ ሲሆን በቀጣይም የማጥቃት እርምጃ እንደሚወስዱ ገልጸዋል። ምዕራፍ 1 ጦርነቱ ተጠናቋል በማለት እየተዳከመ የነበረው ህወሓት መልሶ እንዲያንሰራራ ያደረገው 4 ኪሎ የሚገኘው በህዝብ ላይ ተደጋጋሚ ክህደት የፈጸመው የፖለቲካ ኃይል የሚቆጣጠረው መከላከያ ሰራዊት ዛሬ የሰጣቸውን መግለጫዎች የሽብር ቡድኑ ለጦርነት መዘጋጀትና ትንኮሳ መክፈት የማያስገርም ቢሆንም ይህ የፖለቲካ አመራር ምን ያህል ታማኝ ሆኖ የህዝብን ኃላፊነትና የሀገርን አደራ ይወጣል የሚለው ግን ያለፉት ጊዜ የጦርነት አካሄዶች፣ የጦርነት አያያዞች፣ በጦርነቱ ተያይዘው የተፈጸሙ ክህደቶችና እነዚህ የክህደት እርምጃዎች በህዝብ ላይ ያደረሱት ጥፋቶች በተለይም በአማራና አፋር ህዝብ ላይ የደረሰው ኪሳራና ይህንን ኪሳራ ለማስቀረት የሚቻልበት ህወሓት ዳግም ጦርነት እንዳይለኩስ ማድረግ የሚቻልበት በቂ ዝግጅትና እርምጃ እየተወሰደ ባለበት ወቅት የጦርነቱ የመጀመሪያ ምዕራፍ ተጠናቋል፣ ባላችሁበት ቁሙ ከማለት አልፎ ህወሓት በአፋር ላይ ተደጋጋሚ ጥቃት ሲፈጽም ዛሬም ድረስ በቁጥጥሩ ባሉ አካባቢዎች ላይ ይፈጽማቸው የነበሩ ግፎችን አይቶ እንዳላየ ለፖለቲካ ጥቅሙና ፍላጎቱ ሲል ሲንቀሳቀስ የቆየው የፖለቲካ ኃይል ዛሬስ ምን ያህል ታማኝ ነው የሚለው ጉዳይ በግልጽ መታየትና መጠየቅ አለበት።
ስለዚህ መቆሚያችን እዚህ ነው አንልም። በዚህ መሰረት ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድነው? ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው። በዚህ መሰረት ጠላት እስኪጠፋ ድረስ እንከተለዋለን።
አሸባሪውና ወራሪ የህወሓት ኃይል ከሱዳን በቀጥታ ወደ ትግራይ በረራ እንደሚፈጽም፣ ሽሬና መቀሌ የሚያርፉ አውሮፕላኖች እንዳሉ ከወራት በፊት መረጃዎችን መሰረት አድርገን ጠቅሰን ስንዘግብ የነበረ ሲሆን ይህንኑ ጉዳይ በማጥላላት ህወሓት ዳግም ጦርነት ሊቀሰቅስ የሚችልበት እድል ከዜሮ በታች እንደሆነ አድርጎ በማቅረብና ህዝቡን በማዘናጋት ለዳግም ወረራ ከአንድ ጊዜም ሁለት ጊዜ ያዘጋጁት የፖለቲካ መሪዎች የህወሓትን የጦርነት ፍላጎትና ትንኮሳ ተከትሎ በጦርነቱ ላይ እየተሰራ ያለው ቁማርስ ምን ያህል ዛሬ ችግሩ ተፈቷል የሚሉት ጉዳዮች ባለፉት ጥቂት ወራት ከታዩት እርምጃዎች አኳያ በአግባቡ ሊታይ ይገባል። የመከላከያ ሰራዊቱ ከትግራይ መውጣት ጀምሮ ከትግራይ ከወጣና ደጀን ወደ ሆነው ህዝብ መጥቷል ከተባለ በኋላ ከትግራይ የሚመጡ መንገዶችን በቀላሉ በአየር ኃይል በድሮን ይሁን በአውሮፕላን መቁረጥ ሲቻል ህወሓት ወረራ ፈጽሞ በአፋርና አማራ ላይ ያደረሰውን ጥፋት፣ ዝርፊያና ውድመት እስኪፈጽም ድረስ ለምን ህዝቡ እንዲዘናጋ ተደረገ? የህልውና ስጋቱን ለመታደግ ሲል የመንግስትን ቸልተኝነትና የፖለቲካ አመራሩን አሻጥር ወደ ጎን በማድረግ ራሳቸውና ህዝባቸውን ለመከላከል የቆረጡ ፋኖዎች ላይ የመጀመሪያው ምዕራፍ ተጠናቋል በማለት ከህወሓት ጋር የሚደረገውን የጓዳ ድርድር መሰረት አድርጎ ስምምነት ላይ እንዳንደርስ እንቅፋት ይሆኑናል በሚል ፋኖችን ማሳደድ፣ ማሰር፣ መግደል ለምን አስፈለገ? የህልውና ዘመቻውን መሰረት አድርጎ የቀረበላቸውን ጥሪ በመቀበል በሀገር ጉዳይ ኩርፊያ አይገባም ብለው የዘመቱ እነ ብርጋዴር ጀነራል ተፈራ ማሞን የህልውና ዘመቻው ተጠናቋል በተባለና የጓዳ ድርድሩን ያደናቅፋሉ በሚል ስሌት ከስልጣን እንዲወርዱ ማድረግ ሳይበቃ አዋርዶ ደብድቦ አፍኖ ማጅራት የመታ በኦሮሞ ብልጽግና የበላይነት የሚመራው ገዢው ብልጽግና ፓርቲና ይህ ኃይል የሚመራው የጦር አመራር ምን ያህል ዛሬስ ታማኝ ነው? የሚሰጣቸው መረጃዎችና የጦርነቱን ጥቃት ተከትሎ ትላንት ሲያደርጋቸው የነበሩ ቁማሮችን ስልታዊ ማፈግፈግ በሚል የህዝብ ሀብት እንዲወድም፣ ንጹሐን እንዲጨፈጨፉ ታጥቆና ተዘጋጅቶ መከላከል ያለበት ሰራዊት መሳሪያ ወደ ኋላ እየተጎተተ የአራት ኪሎን ስልጣን እስካልነካ ድረስ ህዝብን እንዲያጠፋ አገርን እንዲያወድም እንዴት ተፈቀደለት የሚሉት ጉዳዮች በአግባቡ ተገምግመው ተጠያቂ የሚሆኑ የፖለቲካ አመራሮች ተጠያቂ ባልሆኑበት ሁኔታ ዛሬስ ጦርነቱን እነማን ናቸው የሚመሩት የሚለው በአግባቡ መጠየቅ አለበት።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ህዝብ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ነው የምንነጋገረው?
በአደባባይ የተቀመጠውን አቅጣጫና ስትራቴጂ ወደ ጎን በማድረግ በጊዜው ጀነራል ባጫ ደበሌ ሳይቀር ከዚህ በኋላ የመልሶ ማጥቃት እርምጃ ወስደናል፣ ለወራት ስንታገስ የነበረው ለመዘጋጀት ነው፣ ወደ ኋላ የምንልበት ነገር የለም፣ ህወሓትን ትጥቅ ሳናስፈታ ወደ ኋላ አንልም ሲሉ የነበሩ እሳቸውና ሌሎች ጀነራሎች ከስልጣን እንዲወርዱ ከተደረገ በኋላ በአምባሳደርነት የተሾሙበትና ፋኖን በኢመደበኛነት በመክሰስ ማሳደድ፣ በጦርነቱ የህልውና ዘመቻ ወቅት ጉልህ ሚና የነበራቸውን የፖለቲካ አመራሮች፣ ተቃዋሚዎች በጦርነቱ የህልውና ዘመቻውን በመደገፍ በህዝብ ላይ አሸባሪውና ወራሪው የህወሓት ኃይል የሚያደርጋቸውን ወረራዎች በማጋለጥ ቁልፍ ሚና የነበራቸው ጋዜጠኞች ሳይቀር ዛሬ እስር ቤት እንዲገቡ የተደረገበት፣ በህግ ማስከበር ስም ዘመቻ የተከፈተበት፣ ህወሓትና አለቆቹን ለማስደሰት የጓዳ ድርድሩን በይፋ ድርድር ለማሳካት በማለምና ይህንኑ ተግባራዊ ለማድረግ ደጋግሞ በህዝብ ላይ ክህደት የፈጸመው የፖለቲካ አመራር 4 ኪሎ ተወሽቆ በጦርነት ስም ወልቃይትና ራያን አሳልፎ ለመስጠት ያስባል የሚሉ እንቅስቃሴዎችን ወደ ጎን በማድረግ ትጥቅ ሲያስፈታ፣ የአማራ ልዩ ኃይልን ሲበትን፣ ከአማራ ልዩ ኃይል ወገን ወንድሞቻችን ላይ አንተኩስም ያሉትን ሲያስርና ሲያሳድድ የነበረ ኃይል ዛሬ ስለ ህወሓትና ህወሓትን የላኩ ወገኖች ምን ያህል በታማኝነት ይታገላል የሚለው ላይ የትላንቱ አካሄድ ከጥርጣሬ በላይ ህዝቡ በእያንዳንዱ የጦርነት አውደ ግንባር የሰራዊቱ አባላት ሆኖ ታማኝ የሰራዊቱ አመራሮች እያንዳንዱን እንቅስቃሴ በአግባቡ ሊያጤኑ፣ በጦርነት ስም ራያና ወልቃይትን አሳልፎ በመስጠት 4 ኪሎ ላይ ተፈናጦ በተረኝነት ለመቀጠል የሚደረግ ቁማር ካለ የትም እንደማያደርስ ግን የተጠበቀውና ህወሓት ያለ ጦርነት እንደማይኖር ተደጋግሞ የተሰጠውን መረጃ የሚያጠናክር ትንኮሳን መሰረት አድርጎ በስልታዊ ማፈግፈግ ስም የህወሓትን ፍላጎት ለማሳካት የሚደረጉ ሴራዎችን በአግባቡ ነቅቶ መጠበቅ ይገባል። ትላንት ሰራዊቱ ከትግራይ ሲወጣ ከአማራ ጋር ሂሳብ እናወራርዳለን ሲል የነበረው አሸባሪ ህወሓት ጥፋት ሊያደርስ እንደሚችል ተደጋጋሚ መረጃ ሲሰጥ የተካደውን ህዝብ ለማዘናጋት ሲሞክሩ የነበሩት ጠቅላይ ሚኒስትሩና ጓዶቻቸው ዛሬም የጦርነቱ ፊት አውራሪ መሪና አጋፋሪ በሆኑበት ሁኔታ በአማራና አፋር ህዝብ ላይ ጦርነቱን ተከትሎ የሚመጡ አደጋዎች ምን ያህል በታማኝነት መንግስት ይከላከላቸዋል የሚለውን ጥያቄ የትላንት ተሞክሮዎች ቢያንስ ቆም ብሎ ለመጠየቅ የሚያስችል ይሆናል።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
አሸባሪውና ወራሪውን የህወሓት ኃይል ሙሉ ለሙሉ ለመታገል ፍላጎት 4 ኪሎ ያሉ ወገኖች ባፋቸው የሚሰጡትን መግለጫ ያህል እንደሌላቸው በተግባር የተረጋገጠ ሲሆን፣ ባለፉት ጥቂት ወራት ሌላው ቀርቶ ህወሓት የመጀመሪያ የህልውና ዘመቻ አድርገን አጠናቀናል ባሉ ማግስት የተናጠል ተኩስ አቁም ስምምነቱን ወደ ጎን በማድረግ በአፋር ህዝብ ላይ በከባድ መሳሪያ የታገዘ ጥቃት ሲፈጽም ወታደር የትም ቦታ አንልክም፣ የህልውና ዘመቻ የሚያሰጋ ካልሆነ በስተቀር በሚል የእነሱ የህልውና ዘመቻ የስልጣን ወንበራቸው እስካልተነካ ድረስ መሆኑን በተግባር ያረጋገጠና የአፋር ልዩ ኃይልና የአፋር ህዝብ በጀግንነት ተዋግቶ ህወሓትን ያስተነፈሰበት፣ የፖለቲካ ደላሎች እየወጋችሁ እህል ይለፍ የሚለውን እርምጃ ወደ ጎን በማድረግ ለመብቱ ታግሎ መብቱን ያስከበረበት ሂደት በእርግጥ ይህ ስርዓት ታማኝ ሆኖ ከህወሓት ጋር የሚደረገው ጦርነት የአማራና አፋር ህዝብን ዳግም አንገት ለማስደፋት የሚፈልጉትን ለመከፋፈል ሁኔታዎችን ለማመቻቸት ወይስ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በቅርቡ በአደባባይ ሲፎክር እንደነበረበት ከዚህ በላይ አንታገስም፣ በጦርነቱ የምንፈልገው እንወስዳለን በማለት ወልቃይትና ራያን ለመቆጣጠርና በሌላ ሁለተኛ ዙር ምዕራፍ ተጠናቀቀ ስም በሌላ ድርድርና የሰላም አማራጭ ስም ወልቃይትና ራያን አሳልፎ ሰጥቶ እንደፈለጋቸው መጫወቻ ያደረጉት የአማራ ክልል የፖለቲካ አመራር የታዘዘውን እየፈጸመ ያሳደዱት ፋኖና ልዩ ኃይል የበተኑት ሚሊሻ ለይስሙላ እንዲሰበሰብና የድራማቸው ማዳመቂያ ለማድረግ እንደማይሞክሩ እንዴት እርግጠኛ መሆን ይቻላል? በህልውና ዘመቻው ሚና የነበራቸው የፖለቲካ አመራሮችና ዮሐንስ ቧያለውን አብይ አህመድ ራሱ መራጭ ራሱ አስመራጭ በሆነበት የገዢው ብልጽግና ፓርቲ ጉባኤ ላይ እንደ ጠላት ቆጥሮ ያባረራቸው በህወሓት ላይ የያዙት የፖለቲካ አመለካከትና ድርድሩ በአግባቡ መታየት አለበት፣ ድርድር ካለ በግልጽ መደረግ አለበት፣ ፋኖን ኢመደበኛ ሊባል አይገባም። በአማራ ህዝብ ላይ ያለው የህልውና ስጋት ዛሬም ድረስ አልተቀረፈም። ለምንድነው ፋኖ የሚበተነው? ለምንድነው ፋኖ የሚሳደደው ሲባል በተቃራኒው ፋኖን ኢመደበኛ ከማለት አልፎ እንደ ህገወጥ እርምጃውን ህግ ማስከበር በሚል ሽፋን ሲያንቀሳቅስ የነበረ ኃይል በእርግጥ ይሄንን ጦርነት ለተጨማሪ ቁማርና ሰሜኑን አዳክመን ገና 3000 ዓመት እንቀጥላለን የሚለው የተረኛው ኦሮሞ ብልጽግና ፓርቲ መቆመሪያ እንደማይሆን እንዴት እርግጠኛ መሆን ይቻላል?
የክልል አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ ታጠቅ፣ ተደራጅ፣ ዝመት የሚባል ነገር ለኢትዮጵያ ይጠቅማት። ታጠቅ ምን ፓምፕ፣ ትራክተር፣ ኮምባይነር እኛ ከጠገብን ማን አባቱ ይነካናል? እየራበ ግን ክላሽ ስታቀፍ ድንጋይ እንደምታቀፍ ትርጉም የለውም።
ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳይ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሎ እኮ ነው የሚወጣው።
ከዚህ ቀደም ከሱዳን በቀጥታ ሲደረጉ የነበሩ በረራዎችስ መሳሪያ ለህወሓት አለማስታጠቃቸው በምን እርግጠኛ ይኮናል? ጦርነት መጣ ሲባል ህወሓት ጦርነት እንደሚያነሳ ሳይታለም የተፈታ ቢሆንም በእያንዳንዱ ግንባር መስዋዕትነት የሚከፍለው ኃይል ህወሓትን ለመጥቀም የሚደረጉ አሻጥሮችን፣ ወልቃይትና ራያን አሳልፎ ለመስጠት የሚደረጉ መሳጠሮችን እግረ መንገዱን በአግባቡ ማየት፣ ክህደት የሚፈጽሙ የፖለቲካ ይሁን የሰራዊት አመራሮችን በአግባቡ ማየትና እንደ ትላንቱ በስልታዊ ማፈግፈግ ስም ደብረ ሲና እስኪደርሱ ድረስ የደረሰበት ውርደት እንዲደርስ በሰራዊት ውስጥ ያሉም ሆነ ከሰራዊት ውጭ ያሉ የህዝብ ልጆች ሊፈቅዱ እንደማይገባ፣ ለነዚህ ሁለት ቁማርተኞች የጥላቻና ቁማር ሂሳብ ማወራረጃ እንዳይሆን በአግባቡ ማየትና ጦርነቱን መፈተሽ፣ የፊት ለፊት መግለጫቸውን ብቻ ሳይሆን የጓዳ ድርድራቸውን መሰረት ያደረገ በጦርነት ስም ህዝብን አሳልፎ ለመስጠት የሚደረጉ ሴራዎችም በአግባቡ ሊጤኑ እንደሚገባ ግን ባለፈው የተካደ ህዝብ ዛሬም ዳግም እንዳይካድ የበኩሉን አስተዋጽኦ ማድረግ፣ መንግስት ከፖለቲካ ከሃዲ አመራሮች እጅ ተላቆ በአግባቡ ጦርነቱ ህዝብ እንዳይበላ፣ ህዝብ ላይ ተጨማሪ ጥፋትና ውርደት እንዳያደርስ በተገቢው ሊፈተሽና ሊመራ እንደሚገባ ግን ከወዲሁ ለማስታወስ እንወዳለን። እናንተስ የህወሓት የተጠበቀውን የጦርነት እሳት መለኮስና አራት ኪሎ ያለው በተደጋጋሚ በህዝብ ላይ ክህደት ሲፈጽም የነበረው፣ ንጹሐን እየተጨፈጨፉ ችግኝ እንተክላለን የሚለው የፖለቲካ አመራር ምን ያህል ይህንን ጦርነት ለመምራት ታማኝ ነው? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን።
ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም ያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆም ይሰለጥናል። እኛ ማድረግ የምንችለው ምንድን ነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆን ሶስት አራት ጊዜ ሌሎች የሚደርሳቸውን መሳሪያ ለእኛ ይድረሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመቱ ነው እንለዋለን። ምን ያመጣል? ይህን ካላደረገ እኛ ማድረግ የሚችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም፣ በደንብ እንዲሰለጥን፣ ሁሉም ነገር አይነት ስልጠና እንዲወስድ፣ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው። ከዚያ ውጭ ያለው ውሸት ነው። አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የእሱ ህግ ለኛ ምናችን ነው? ይሄ ነው እኮ አንድ እንትን ነው። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ፣ ራሱ በተለያየ ዙር እየሰለጠነ፣ እየረገጠ እያሳየነ የእሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶ እኛ ላይ ለምን ይፈንጫል? እዛ ላይ እኮ ማስተካከል አልቻለም። ይህን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻል ነው። በኩል ማስተዳደር ካልቻል ሁሉም ራሱን ለመከላከል የመከላከል መብት አለው። አሁን እኮ አትከላከሉ ነው እያሉ ነው ያለው። እኛ እናዘጋጅ ስንል የለም አርፋችሁ ተቀመጡ ነው እያለ መልእክት እየተላለፈ ያለው ይሄ ነው እንትኑ። ስለዚህ ምንድነው ሁኔታው እስከተበላሸ ድረስ ስጋት አለ። ያን ስጋት የሌለ መሆኑን የሚያሳይለት እስከሌለ ድረስ ምንም እንትን ልትለው አትችልም፣ ልታቆመው አትችልም።